እንዴት ነህ?
እንዴት ነሽ?
አለሁልህ።
እሺ። ስለ ሰውዬው ሁሉንም ነገር አጥንቻለሁ። አሁን ያለን አማራጭ ልጅቱን ከትምህርት ቤት ወይም ከቤት በሆነ መንገድ ማምጣት እንዳለብን ነው።
ሰውየው ገንዘብ እንደሚሰጠን በምን እርግጠኛ መሆን እንችላለን?
የእሱ ደካማ ጎኑ ልጁ ነች እና ሰውየውን መከታተል ከጀመርኩ በጣም ቆይቻለሁ።
እማዬ የሚከታተላትን ዶክተር ዛሬ ነው ሄጄ የማገኘው።
ይሄ ችግር ባይፈጠር ኖሮ ቢያንስ አንድ ቀን ይህንን ስራ ሰርተን life ኣችንን ቢያንስ ከአነስተኛና ጥቃቅን እንወጣለን ብዬ አሰብኩት ነው።
እማዬ በዚህ ጉዳይ እንዳልጨነቅ ቃል አስገብታኛለች እና እኔ ምንም መፍጠር የማልችል መስሏት በጣም ተስፋ ቆርጣ ተቀምጣለች።
ለእሷ ምንም ነገር ቢፈጠር እሷ ፊት ምንም እንዳልተጨነቅሽ ነው ማስመሰል ያለብሽ።
እሱማ እሷ ፊት ተጨንቄ ምን እጠቅማታለሁ? ስለዚህ እኔ ዶክተሩን ሄጄ ጉዳዩን ከማዬ ሚስጥር እንዲያደርግ አናግረዋለሁ። ስለ ሁኔታው ልጠይቀውና በዛውም ለማዬ ምን ያህል ገንዘብ እንደሚያስፈልግ አረጋግጣለሁ።
በቃ እና አሁን ነው የምትሄጂው?
አዎ መሄዴ ነው በቃ።
እሺ ቻው፣ ደውይልኝ እንደጨረስሽ።
ቻው በቃ።
ቻው። እሺ።
ይቅርታ ኤሉ፣ እንዴት ነሽ?
ምን አገባ ስለኔ?
እሱማ ገባኝ።
እኮ እና ምንድን ነው የፈለግከው? የኔ እናንተ ጓደኝነት ያበቃ መሰለኝ።
እሱማ አያገባኝም።
እኮ ታዲያ ምንድን ነው? ምን ፈለግ? እኔ እናንተ የጨረስን መሰለኝ።
አይ ሰሞኑን ኑሐሚን ምኗ ነው ስትጨነቅም ስታለቅስም እያየሁ ነው።
ኧረ እባክህ ስላለቀሰች ተጨንቀህላት ነው? እንዲህ ስታወራ የተጨነክላት ነው የምትመስለው።
አዎ እጨነቅላታለሁ። የማልጨነቅላት ነው እንዲህ ይመስልሽ?
ለዛ ነው የሆነውን ነገር ሁላ ንገራት ስልህ በአንተ ጉዳይ ሁላ ሰዓት እንደዛ ስትጨነቅ የነበረው። ደግሞ የምትጨነቅላት ከሆነ ሄደህ ራሷን ጠይቃት።
እሷን ከጠየቅኳትማ ችግር ይፈጠራል።
የምን ችግር ነው የሚፈጠረው?
እሺ አንቺ ለማንም የማትናገሪ ከሆነ እነግርሻለሁ።
ንገረኝ፣ ምንድን ነው የሚፈጠረው ችግር?
ሄኖክ ነው አጠገቧ እንዳትደርስ ያለኝ። አጠገቧ ብትደርስ እገልሃለሁ ብሎኛል።
በቃ እሱ ስላስፈራራ ብቻ ነው እንደዛ የምትሆንልህ ልጅ የዘጋሃት?
ከዚህ በላይ ምን ይምጣ? እገልሃለሁ እኮ ነው ያለኝ።
ሄኖክ ደግሞ ምን ይገልሃል? አንተ ፈሪ ስለሆንክ እንጂ። ይልቅ እኔ ሁሌ የምነግርህን ነገር እየሰማህ ወንድ ለመሆን ሞክር።
እሺ እኔም ነገርኩሻ፣ አንቺም ለምን እንደሆነ ንገሪኝ።
እናቷ ታመውባታል። ለዚህ መፍትሄ አለ? በጣም ስለታመመች ብዙ ብር ነው የተጠየቀችው። ይኸው ነገርኩ። መፍትሄ አለ? ትሰማለህ እዮብ፣ የጓደኛዬ ነገር በጣም አስጨንቆኛል። ምንም ማድረግ ባለመቻሌ በጣም ከፍቶኛል። እዚህ የመጣሁት ብቻዬን ለመሆን ነው። አሁን ብቻዬን ተወኝ።
እንዴ አክስቴ መጣሽ እንዴ?
አዎ መጣሁ። ለምንድን ነው ያልደወልሽልኝ? አድጌያለሁ ነው? እናትሽ እንደባሰባት ያልነገርሽኝ?
እንዴ አክስቴ፣ አንቺም እኮ ሁለተኛ እናታችን ነሽ። ያኔ እማዬና አባዬ በተለያዩ ጊዜ እቤትሽ ያደረግሽልን እንክብካቤ እኮ በጣም ይለያል። የራሳችንን ቤት ተከራይተን መኖር ስንጀምር እንኳን ምን ምን እንዳደረግሽልን አውቃለሁ።
በይ ዝም በይ፣ እንደ ልጅ አስቢ። እኔ ግዴታዬን ነው ያደረግኩት።
ብቻ እናመሰግናለን። አሁን ደግሞ እናታችንን ባመማት ጊዜ ከጎናችን ነሽ።
ከአሁን በኋላ ስለ ሕክምናውም ሆነ ስለምንም ነገር እናትሽ እንዳታስጨንቂያት።
እሺ አክስቴ፣ ስላለሽልን በጣም ደስተኛ ነን። በድጋሚ እናመሰግናለን።
ከቻልሽ ምንም አታውሪያት። ከዛሬ ጀምሮ እስኪሻላት ድረስ ለእኔ ነው መናገር ያለብሽ። እሺ?
ስለተፈጠረው እያንዳንዱ ነገር፣ ስለ ሁሉም ነገር፣ ስለ በሽታው፣ የት እየተከታተለች እንደሆነ፣ ምን ላይ እንደደረሰች ንገሪኝ።
ዶክተሩን አናግሬው ነበር። ከዚህ በኋላ እኔ እከታተላለሁ። አንቺ ብቻ ትምህርትሽ ላይ focus አድርጊ።
ምን ማለት ነው አክስቴ? አትጨነቂ ማለት ምን ማለት ነው?
እንዴት እንደዚህ ትይኛለሽ ነው አየ? በዚህ ጉዳይ መቼም ቢሆን እንደማትጨነቂ ቃል ግቢልኝ። ስለዚህ ነገር እኔ እከታተላለሁ አልኩሽ። ዶክተሩ ተስፋ የላትም ብሏል። የሚቻለንን ግን እናደርጋለን።
የሰው ልጅ ቆሞ እየሄደ ፍጹም ጤነኛ ሆኖ እንዴት አበቃለት ይባላል አክስቴ? ዶክተር ስላለ ብቻ እንዴት ያልናለሽ?
የምልሽን ብቻ ስሚ። ያንን ማድረግ ካልቻልሽ እኔና እናትሽን ታስከፊናለሽ።
የተዘጋብንን በር ተስፋ የቆረጥንበትን ነገር በሙሉ ይከፍታል ትይኝ የለ? በየትኛውም ሁኔታ እሱ እግዚአብሔር ተስፋችን ነው አይደል እንዴ?
እሱማ ሁሉም የፈጣሪ ፍቃድ ነው። በጸሎት መበርታት ነው። ይልቅ ፈጣሪ ካለ ሁሉም ለበጎ ነው። ደግሞ ማንም ከሞት አያመልጥም። ሁላችንም ተራችን እንጠብቃለን እንጂ ሁላችንም ያጅ ነን።
እማማ አትሞትም።
ይኸውልሽ ዶክተሩ መጨነቅ እንደሌለባት ነው ደጋግሞ የነገረኝ። እናትሽ አንቺ ስትጨነቅ ነው ደግሞ የበለጠ የምትጨነቀው። ይኸው እኔ እንደምታየኝ እየተከታተልኩ ነው። ተመስገን ነው የሚባለው። ስንት አልጋ ላይ ተኛለ።
ይህን ሰሞን ደግሞ ተክዛ ነው ማለት ተደባድባ ነው መሰለኝ።
ማነች?
ቺ ማሚ ነች መደባደብ አይሰለቻት።
ወይ በእናትሽ ታያት፣ እናቷን አሞባት ነው አሉ።
ውይ እግዚአብሔር ይማርላት። እናትስ እናት ናት። ምንም ብጠላት እንኳን ይማርላት።
ፎንቃሽ መጣልሽ።
በሴቶች ከተመታ በኋላ በጣም ያስጠላኝ።
እንዴት ግን ዝም እንዳላት
ምንም አላውቅም።
ና ውዴ እንሂድ።
ምን አባሽ ሆነሽ የጠበቅሽ?
ምንም አልሆንኩም። ገርመኝ እኮ ነው በሴት መመታት ሳያንስ ዝም ማለት።
እኔ ሴት ልጅ እንደማላነሳ ታውቂያለሽ።
መታችሁ ትሄዱ አይቻለሁ። እባክህ
መተኛለሽ። ቆይ አሁንም አርፎ ይቀመጥ።
ዶክተር ጤና ይስጥልኝ ዶክተር።
አብሮ ይስጥልኝ። ምን ላግዝሽ?
ዶክተር ካላስቸገርኩ አንድ ነገር ነበር።
ምን ነበር እሱ?
የወይዘሮ ዝናሽ ኃይሉ ልጅ ነኝ።
ኦ ወይዘሮ ዝናሽ አስታወስኳቸው። አንቺ መጀመሪያ ልጃቸው ነሽ አይደለ? ታናሽ ወንድም እንዳለሽ አስታውሳለሁ።
አልተሳሳትክም ዶክተር። አሁን የመጣሁት እማዬ እዚህ እንደመጣሁ ሳታውቅ ነው።
ማለት ለምን እንደዚህ አደረግሽ?
እማዬ ስለ ህመሟ ከኛ ደብቃ ነበር የኖረችው። አሁን ግን እኔ ስላወቅኩ ላሳክማት ፈልጌ ነው።
ታዲያ ለምን ሳታውቅ መጣሽ? ይህ እኮ ለእሳቸውም ደስ የሚል ዜና ነው።
አይደለም ዶክተር፣ እሷ በምንም ሁኔታ ማወቅ የለባትም።
ቆይ ቆይ ግን ለሕክምና የሚያስፈልገው ገንዘብ እጅሽ ላይ አለ?
አዎ ዶክተር፣ እሱን ለማወቅ ነው የመጣሁት። ስንት ነው የሚያስፈልገው?
እየቀለድሽ ነው? እኔ እኮ መጀመሪያ ሳይሽ ህፃን ነበር የምትመስይው። ለማንኛውም ይህን ጉዳይ ከአንቺ የተሻለ ሊረዳው የሚችል ሰው ያስፈልገዋል። ስለዚህ ከእሱ ጋር መምጣት አለብሽ።
ዶክተር፣ በህይወትህ በጣም ለምትወደው ሰው የሆነ ነገር ለማድረግ እና ያ የምትወደው ሰው እናትህ ብትሆን አንተ ለእሷ በህይወትና በሞት መካከል ሆና ለማዳን በምታደርገው ድርጊት የሆነ ሰው ሊያስቆም ቢሞክር ምን ታደርጋለህ?
2.5 ሚሊዮን ብር ያስፈልጋል። ሕክምናው ደግሞ እዚህ ሀገር የለም። ስለዚህ ህንድ ሄዳ መታከም እንዳለበት ከተነገራ ቆይቷል።
ዶክተር፣ እማዬ ስለዚህ ጉዳይ ማለት እዚህ መጥቼ እንዳወራው ካወቀች ከህመሙ በላይ እሱ ነው በጣም ህመም የሚሆንባት። እኔ ገንዘቡን በዚህ ሳምንት አመጣለሁ። ዶክተር፣ እስከ ሳምንት ምንም አትሆንብኝም አይደል?
የእሷ መዳን እኮ ለእኔም ደስታ ነው። እኔ ብዙ ሰዎችን አውቃለሁ። እናት ህመሟን ከልጆቿ ስትደብቅ እንደዚህ አይቼ አላውቅም። አንቺም ውስጥ እንደ ልጅነት ያልሆነ እርግጠኝነት አይቼብሻለሁ። እንደሚሳካልሽ ደግሞ ተስፋ አደርጋለሁ። አይዞሽ፣ ከጎንሽ ነኝ።
በጣም አመሰግናለሁ ዶክተር። አሁን እሺ ከየት ነው የማመጣው? እሺ ሄኖክ ያለኝ ነገር ባይሳካ ምን ባደርግ ነው የሚሻለኝ? ወይኔ እናቴ ምን ይሻለኛል? ፈጣሪ እርዳኝ እንግዲህ።
አክስቴ እማዬ የተኛችበት ትራስ ላይ ደም አየሁ። ለምንድን ነው?
የምን ደም ነው ደግሞ ያየኸው?
አይቻለሁ አክስቴ። አንቺና እማዬ ደግሞ ሕፃን ነው መስላችሁ።
ቆይ አንተ ምን የምታውቀው ነገር አለ? ለአንተ የሚታይ ለእኔ የማይታይ ምንድን ነው?
እኔ እኮ ብዙ ነገር አውቃለሁ። እያመማት ነው። እሺ እማዬም አንቺም ለምንድን ነው የእማዬ መታመም የምትደብቁኝ?
ማን ደበቃችሁ? ደግሞስ ለምን እንደብቃቸዋለን? እናትህ አሟት ነበር። አሁን እየታከመች ስለሆነ ይሻላታል። በል አሁን እና እንሂድ።
እስካሁን አልደወለችም?
ኧረ አንተ ልጅ አታዝገኝ በእናትህ። በዚህ ልክ አስጨንቆ ነው ወይስ የእሷን ችግር መስማት አጓግቶ ነው?
ኧረ የእሷ ችግር መስማት እኮ አጓጓ። ቢያንስ በቃ የምረዳን ነገር ካለ ብዬ ነው።
አንተን የምትረዳት መጀመሪያ ራስን እርዳ እሺ ጅል።
በቃ ኬብሮን ብቻውን ነው እንደ ይጣላ
ይጣላ። አንተ ምን አገባ? አርፈህ ትምህርትን አትማርም?
እናት ሲመቱን ዝም ልብል?
አርፎ መቀመጥ ነዋ። ደግሞ ብቻውን እንዳይሆን ይለኛል እንዴ? እኔስ ብቻዬን መሆን አይታየህም?
አካበድሽው በጣም። ለምን ከቲጂ ጋር አትሄጂም?
አረ ነው። እሺ።
ትለኝ።
ኧረ ልጁን አታመናጭቂው። ለምንድን ነው የኔ ያህል የምትጠይው?
ቆይ የምጠላው ነው እንደሚመስልህ?
እና እኔ ሰላም ሆናችሁ አይቼ አላውቅም ብዬ ነው። ለነገሩ እንደዚህ አይነት ሰው ማንም ሊወድ አይችልም።
ምን ፈሪ ስለሆነ ነገሮችን ስለሚፈራ ምናምን ነው።
ወንድነቱን ለአንቺ መተው ነው። የአንቺ ምርጫ ደግሞ ምን እንደሆነ ጠንቅቄ አውቃለሁ።
በዛውም ግን በሴት እጅ አፍንጫ መሰበሩን አትርሳሽ።
በአጋጣሚ አንዴ ተመተን ሁሌ እንደዛ ይሆናል እንዴ? ታዲያ ደግሞ እየተናገርሽኝ ባልሆነ።
እየነገርኩ ነው። ደግሞ አንድ ነገር ልንገርህ፣ የኢዮብን ይህንን ማንነቱን የምታየው በጣም ለትንሽ ጊዜ ነው። እሺ እኔ ያመናጨኩት ወይም እየጠላሁት እንዳይመስልህ፣ ውስጡ ያለው ወንድነትና ድፍረቱን እየቀሰቀስኩት ነው። የዛኔ ከዚህ ትምህርት ቤት ከእሱ የተሻለ ወንድ ሊኖር አይችልም።
የእሱን ድፍረት ቀሰቅሳለሁ ብለሽ አንቺ እንዳትይኝ።
እሱን አሳይሃለሁ። እኔ ሜላት እሱን አንቅቼ የዚህ ትምህርት ቤት አንደኛ ካላደረግኩት ሞቻታለሁ።
እስኪ እናያለን። እውነት የዛኔ ከወገቤ ዝቅ ብዬ አከብርሻለሁ።
ታያለህ፣ እኔ ሜላት አይደለሁም።
የሞተ ማንነቱን ካላስነሳው ትላለች እንዴ?
ና እንሂድ በቃ።
እንዴት ያለ ያበደ ስልክ ነው። ምን አሉሽ?
ወደ 2.5 ሚሊዮን ነው የሚያስፈልገው።
አየሽ፣ እንዲያውም ከጠበቅነው በታች ነው። ታዲያ ለምን ትጨነቂያለሽ ነው? ሀይ
እኔ እኮ ለዚህ አይደለም ማዝነው። እኔ ገንዘቡን እስከማገኝ እማዬ የሆነ ነገር እንዳትሆንብኝ ፈርቼ ነው። በዛ ላይ እኔ እንዳልጨነቅ በዚህ ልክ በህይወቷ ተደራድራ ነው ያለችው።
አረ ኑሃዬ፣ እኔ እንደዚህ ስትሆኝ ማየት አልፈልግም። ቆይ ስራውን እኔ ብቻ እሰራዋለሁ እና ለእናትሽ ሁሉንም ነገር አመጣለሁ። አንቺ ብቻ አትዘኝ በእናትሽ ኑሃዬ። አሁን እሱን ከማሰብ የሚሻለን ወደፊት ማሰብ ነው። ብሩን እናገኘዋለን። ነገ ደግሞ የልጅቷ ትምህርት ቤት ዝግ ነው። ከነገ ወዲያ እሷን ከትምህርት ቤት የሚያመጣት የራይድ ሹፌር የመኪናው ቁልፍ እጄ ዛሬ ይገባል።
ከዛ ምን ልናደርግ ነው?
እኔ ተከታተያቸው ልክ ከመኪናው ወርዶ ወደ ትምህርት ቤት ሲገባ እኔ መኪናውን ከፍቼ ከኋላ እገባለሁ። ከዛ ልጅቷን ይዞ መኪና ውስጥ እንደገባ አንገቱ ላይ ጩቤ አድርጌ ወደ ፈለኩት ቦታ ወስደዋለሁ። ትንፋሹን ለትንሽ ደቂቃ ስተውና ልጅቷን ይዤ እሄዳለሁ።
አባቷ እኮ በጣም ባለ ሀብት ነው፣ ጠባቂዎች አሉት። ይቻላል።
አየሽ፣ እንደዚህ ብንማከር ጥሩ ነው።
አየህ ምን ማድረግ አለብን መሰለህ? ልጅቷ ከታገተች በኋላ ለአባትየው የምንደውልለት በሹፌሩ ስልክ ነው። ስለዚህ ልጅቷን ከማገት በፊት ስልኩን በ password ሊዘጋ ስለሚችል እሱን ማረጋገጥ አለብክ። ደግሞ በተቻለ አቅም የእጅ ጓንት መርሳት የለብህም። ልጅቷን ይዘህ ስትወርድ የሹፌሩን ስልክ እንዳትረሳ፣ በዛውም የአባቷን ቁጥር።
የአባትየው ቁጥር አለኝ። አየሽ፣ ከአንቺ ጋር ማውራቴ እንዴት እንደጠቀመኝ።
በቃ እኔ መሆን ያለበትን በሙሉ እነግርሃለሁ። ሄኒ፣ እኔ የምልህን ብቻ ነው ማድረግ። እሺ?
ከዚህ ውጭ ምን አማራጭ አለኝ? የእኔ አስተዋይ ጭንቅ እኮ አለሽ። በዚህ ልምድሽማ የሆነ ባንክ ላይ መኒስት ነው የምሰራው።
በቃ አሁን እንሂድ።
በቃ እሺ።
እንዴት ነሽ አክስቴ?
እንዴት ዋልሽ እማዬ?
አቡሽ የታል?
ዛሬ የጎረቤት ልጅ ልደት አለኝ ብሎ ነው የሄደው። ፈቅጄለት ነው።
አጥንቶ ነው የሄደው? ቀኑን ሙሉ እዛ ነው እንዴ ዋለው?
ኧረ አይደለም፣ የቤት ስራ አለብኝ ብሎ ተደፍቶ ነው የዋለው።
አክስቴ ግን ይሄንን ልጅ እያበላሸሽው ነው።
ኧረ እባክሽ አንቺ ስንቱን ልደት እንዳልዞርሽ አሁን እሱን ትከለክይው።
እኔ አጥንቼ የቤት ስራዬን ሰርቼ ሄጄ እማዬ ስንቴ ነው አመሸሽ ብላ የገረፈችኝ። እሱ ሲሆን ግን አንቺም እሷም ትፈቅዱለታላችሁ።
ቀጣፊ፣ ለአንቺም ቢሆን ትፈቅድልሻለች ወይ? በጣም አምሽተሽ ይሆናል። በዛ ላይ ሴት ልጅ ነሽ አንቺ። ያለ እሱ አያስችልሽም አይደለ? በይ ተይው እሱን፣ እኔና አንቺ የወደ ወዳችን እናውራ።
ይኸውልሽ እኔና አንቺ መቼም አንፋታም። የረሳሁልሽ እንዳይመስልሽ ደግሞ እሺ።
ይኸውልህ አሁን የመጣላት mood ላይ አይደለሁም እንጂ እንዲህ መንገድ ዘግተህ ቆመህ ምን እንደማደርግ አሳይህ ነበር።
ብዙ አትንጠራሪሽ። ደግሞ ያ ጎረምሳሽ እኔ ላይ መጥቶ መዛት አያዋጣውም። ወንድ ነኝ የሚል ከሆነ ከትምህርት ቤት ውጭ ወንድነቱን ያሳየኝ።
ማ ለአንተ እኔ ሴቷ በቃለሁ። እሺ ስለ ሄኖክ ደግሞ ለመናገር መብቱም ብቃቱም የለህም። እሺ ማሳየት ነዋ። የዛኔ እንተያያለን።
ይቅርታ ይሄን ማለት አልነበረብኝም። አንቺ በእኔ ቦታ ብትሆኚ ይቅር ነበር የምልሽ ባንዴ።
አሁን ምንም አይነት ነገር ማሰብ የምችልበት ሁኔታ ውስጥ አይደለሁም።
እኔና አንቺ ጓደኝነት የሚያስፈልገው እዚህ ላይ ነው። ሜላት ስለሆነ ስለተፈጠረው ነገር ሁሉ ነግራኛለች። አንቺ ብቻ ነበር ስለ እኔ የምትረጂኝ። ይህን ያህል ጊዜ ችግር ውስጥ ሆነሽ እኔ አላውቅም። ሁሉም ሰው እኔ ምንም ማድረግ እንደማልችል ነው የሚያስበው። እኔ በህይወቴ እስኪ ዛሬ ጥሩ ስራ ልስራ ብዬ ነው። እኔ ከቤተሰባችን የቀረሁት ብቸኛ ልጅ ነኝ። እኔ ድሮ ሰራተኛችን የነበረች ሴት ጋር አሁን እንደ እናት ነው አብራኝ የምትኖረው። መኪናውን ልሸጥበት የፈለኩበት ምክንያት እሷ ባታምንበትም ያው ለእኔ ስትል አደረገችው።
እና ይሄ ገንዘብ አለው? እውነትህን ነው?
አዎ አለው አለው።
እኔ ይሄን አላምንም። እኔ አላምንም። በጣም ነው የማመሰግነው። እሺ።
እንዴ አይኔ ነው ተቃቅፎ ነው? ተጣልተው አልነበረም እንዴ? ጭራሽ ታቅፈዋለች። ወይኔ ነው ይሄ ውሻ ልጅ የሆነ ነገርም አድርጓታል።
ማቀፏን የገረመኝ በዚህ ሰዓት ምንስ ብታደርግ?
ማለት
ስለሆነችው ነገር ሲጨቀጭቀኝ ምንም አላመንኩትም ነበረ። እኔ ደጋግሜ ምንም የሚቸግረው ነገር እንዳልሆነ ነገርኩት። እንደ ቀልድ 3 ሚሊዮን ብሩን ከአባቱ የወረሰውን መኪና ሸጦ አላመጣም።
ማን ነው የሚያመጣው? እየቀለድሽ ነው?
እኔ እንደውም እንደዛ ሲለኝ አላመንኩትም ነበረ። እንደውም እኔ ነኝ መኪናው እንዳለ ሲነግረኝ ሄጄ ያየሁት። እሱ እንደውም ቤቱን ሊያስይዝ ነበረ።
ስለማ ስለ ነው የምታወሪው ወይስ ሌላ ሰው አለ?
ሲታቀፍ ያየው ሌላ ሰው ነው እንዴ? ምን ነው ደስ አላለህም?
እሱማ ደስ ብሎኝ ነው። እንደዚህ ማሰብ ይችላል እንዴ እሱ?
ከዚህ በላይ ብዙ ነገር ማሰብ ይችላል። ሁላችሁም ወደፊት ታዩታላችሁ። ደግሞ በሁለቱ መሀል አንተ ገብተህ እንዳስፈራራኸው ነግሮኛል።
ደግሞ እኔ ምን ይሁን ብዬ ነው ያስፈራሩት?
ይህን ነገር እሱ የነገረኝ በሚስጥር ነበር፣ ግን ሚስጥር ሆኖ የሚቀመጥ ነገር ስላልሆነ ነው የምነግርህ።
አሃ እንደዛ ነው። ሁሉንም ነገር ነገርሽ?
ሄኖክ፣ እኔ ልትዋሸኝ እንዳትሞክር። ኑሐሚን አጠገብ እንዳይደርስ አስፈራርተው ሁለቱም ተኳርፈው ነበር። እውነት ነው ውሸት?
ከዛ እሱ ይህን ብር ለቃቅሞ ስላመጣ ከእሷ ጋር ያለው ነገር እንደውም ከየትም ብዬ ባመጣሁት ብር ነው ማሳከማቸው።
እስቲ አንዴ እንኳን ቀና መንገዶችን አስብ።
እንዴት ነው ላስብ የሚችለው? የእኔና የኑሐሚን ግንኙነት ታውቂያለሽ። በእኔና በእሷ መካከል ይሄ እየገባ ነው፣ ለወደፊትም ያሰጋኛል። እሷም ለእሱ ቦታ እየሰጠች ነው።
አንተ ኑሐሚንን ታፈቅራታለህ። ኑሐሚን ደግሞ ለኢዮብ የምትሆናቸው ነገሮች አንተ እንድትቀና እያደረጉ ነው። ዋሸሁኝ?
እንድቀና አይደለም እንድሰጋ እያደረገኝ ነው።
አንድ ነገር ልንገርህ፣ አሁን የምትሆነው ነገር ሁለቱ ቢፋቀሩ ማስቆም የምትችለው ነገር አይደለም።
እችላለሁ። ከአሁኑ ያላስቆምኩት ነገር ነገ ከነገ ወዲያ ሌላ ችግር ውስጥ ግባ። ምንድን ነው የምትይኝ?
አሁን ይሄን ነገር ኑሐሚን ብትሰማ በጣም ነው የምታዝንብህ። ፍቅርን ለማግኘት ጥበብ ነው የሚያስፈልገው። እሺ።
ወይ ጉድ! አንቺ ፍቅር የት ገብቶሽ ነው በዚህ ልክ የምታወሪው?
ከፈለክ እንደኔ የገባው ካለ እቀጣለሁ።
እኔ ምንም ብትይኝ በዚህ ጉዳይ ላምንሽ አልችልም።
ስማኝ፣ አሁን የምነግርህ ነገር አንተን በጣም የሚጠቅም ነገር ነው።
ምንድን ነው?
አክስቴ ዛሬ በጣም ደስ ብሎኛል። እማዬ ሁልጊዜ ትለኝ የነበረው ነገር እውን ሆነ። ያልታሰበ ሲሳይ ይስጥሽ ትለኝ ነበር። ያልታሰበ ሲሳይ ቤታችን ገባ።
ደግሞ ምን ተገኝቶ ነው? ጎሽ እንኳን ደስ ያለሽ።
አክስቴ ደግሞ ገና ምን እንደሆነ ሳታውቂ እንኳን ደስ አለሽ ትይኛለሽ እንዴ?
እንዴ የእህቴ ልጅ በዚህ ልክ ያስደሰታትን ምንስ ቢሆን እንኳን ደስ ያለሽ ነው። አየ
አክስቴ እማዬ የምትታከምበትን ብር አግኝቻለሁ።
ምን?
አንቺና እማዬ የደበቃችሁኝን ህመም እኔ በራሴ መንገድ ለማጣራት ቻልኩ። አሁን ለሕክምናው የሚያስፈልገው 2.5 ሚሊዮን እጃችን ላይ ይገኛል።
ይሄ ሁሉ ብር ከየት ነው ያመጣሽው?
አክስቴ ደግሞ ከሱ በላይ የሚያስፈልገው የእማዬ መታከም ነው።
በጣም አስፈላጊው ነገር ይሄ ሁሉ ብር ከየት እንዳመጣሽው ነው። አሁን የገባኝ ነገር ምን እንደሆነ ታውቂዋለሽ? የማናውቀውን ስራ የምትሰሪው ደግሞም እኛ እንዳናውቅ የምትፈልጊው ችግር ውስጥ የሚከት ስራ እየሰራሽ ነው አይደል?
አክስቴ ሁሉንም ነገር ከሕክምናው በኋላ እናወራለን።
እኔ ከየት እንደመጣ በማላውቀው ገንዘብ እህቴን አላሳክምም። አሁን ንገሪኝ፣ ከየት ነው ያመጣሽው? ነዋዬን እባክሽን ለእናትሽ ብለሽ ችግር ውስጥ ራስሽን ከተሽ ከሆነ ንገሪኝ። ራስሽን ችግር ውስጥ ከተሽ ከሆነ ያመጣሽው እናትሽን በቁም እንደገደልሽ አቆጣሪ። ወይ ፈጣሪ ሆይ እንደው ከየት አምጥተሽ ነው? ውይ
ኧረ አክስቴ የትምህርት ቤት ጓደኛዬ ነው እኮ የሰጠኝ።
ይሄን ሁሉ ገንዘብ የትምህርት ቤት ጓደኞች ሊሰጥሽ አይችልም። ለነገሩ እኛ ነን ያጠፋነው። ስራ እያልሽ እየወጣሽ ስትመጪ ዝም አልነሽ። አሁን ይኸው በራስሽ ጉዳይ መዘዛ መጣሽ። ወይኔ ማርታ፣ ምን አባቴ ነው የሚሻለኝ?
አክስቴ በእናትሽ ተይ፣ እኔንም አታስጨንቂኝ። ልጁን ራሱን ጠርቼ ያሳይሻለሁ። እኔም ሳልገምት ነው ሁሉም ነገር የሆነው። ምንም ችግር ውስጥ የሚያስገባ ነገር የለም።
ጎሽ፣ እንደዛ ከሆነ ነገ ልጁን ጥሪውና ብሩን እንመልስለታለን። ይህንን ብር አልፈልገውም። ምንም ሰው ብር ቢሰጥ ያውም ይሄን ሁሉ ከኋላ የሆነ ነገር ቢኖር ነው።
ቆይ አክስቴ፣ እኔ አላሳዝንሽም እንዴ? በማዬ መታመም የምሰቃየው? እናቴ መታከም አለባት። ለዛ ደግሞ ገንዘብ ያስፈልገናል። አንድ እናቴ ታማ ከዛሬ ነገ የሆነ ነገር ትሆንብኛለች ብዬ የምሰቃየውን ያላሳዝንሽም እንዴ? እኔ እኮ እንድትኖርልኝ ነው የምፈልገው። እኔና አቡሽ ሁለታችንም እማዬ እንድትኖርልን እንፈልጋለን። እሺ በይኝ። ለምን እንድናጣት ትቀጭናለሽ? ምን አድርገንሽ ነው?
እናቷም ቢሆን እሺ አትለኝም፣ ትወቅሰኛለች። ምን ይሻለኛል? እህቴ ተነሽና የሆነ ነገር በይ።
ታውቃለህ፣ እዚህ ትምህርት ቤት ውስጥ ሁላችንም ጓደኛሞች ከሆንን ቆይተናል። ቤት ከምናሳልፈው ጊዜ ይልቅ እዚህ ነው የምንገናኘው። ረጅም ጊዜያችንን የምናሳልፈው እዚህ ነው። ስለዚህ ሁላችንም ባህሪ ለባህሪ ተግባብተናል።
የሰውን ባህሪ እንዲህ በቀላሉ ማወቅ ከባድ ነው። እኔ ያልገቡኝ ብዙ ሰዎች አሉ።
እንዲገባ ስላልፈለግክ ነው እንጂ እንዲገባ ስትፈልግ ሁሉም ነገር ይገባዋል።
ለምሳሌ ስለ እኔ ምን የምታውቂ ነገር አለሽ? ስለ እኔ ከምታውቂ ይልቅ እኮ የማታውቂው ነገር ይበልጣል።
አሁን የሚጠቅምህን ብነግርህ አይሻልም? ከኢዮብ ጋር የገባኸውን ሰጣ ገባ እንድታቆም እፈልጋለሁ። ለምን እንደሆነ ታውቃለህ? እኔ ኢዮብ ከዚህ ፍራቻ ወጥቶ ጠንካራ እንዲሆን እየለፋሁኝ ነው ያለሁት። እናም በህይወት መንገድ እሱን ሰርቼ ፍቅረኛዬ ለማድረግ ነው። አሁንም የማፈቅረው ሰው ነው። ኢዮብ ቢፈልግ እንኳን የኑሐሚን ፍቅረኛ መሆን አይችልም። እና እሱ በራሱ እጅ የትምህርት ቤቱ ተወዳጅ ልጅ ይሆናል።